ምናልባትም ከ3 ከ4 ወር በፊት ጭምር ድንዛዜና አዚም ውስጥ ገብቶ የነበረው ብርጌድ ተስተካክሎ ጭምር ደንበጫ ላይ ጎምርቶ የነበረው፣ ደንበጫ ላይ ደረቱን ነፍቶ ይንቀሳቀስ እና ይስቅብን የነበረው ጠላት ጭምር ባንዳዎች ጭምር ተለይተው የተመቱበት ቀን፣ ብዙ ክላሾች ከ65 በላይ ክላሾች የተማረኩበት፣ ከ4000 በላይ የብሬንና የክላሽ ጥይቶች የተማረኩበት፣ የዲሽቃ አስቃጥላዎች የተማረኩበት፣ ከሶስት በላይ በዛ ልክ ካዘናዎች የተገኙበት በዛ ድል ላይ ሆነን ነው የምናቆመው። እና ትናንትና ለነበረው ድልና ልጆቻችሁም ወንድሞቻችሁም ጓዶቻችሁም ብርጌዱም ጭምር እና ክፍለ ጦር በጥምር ላመጣው ውጤት አንድ የሞራል ብሰጡ ደስ ይለኛል። ትናንት ለህዝባቸው ለወገናቸው በተለይ ደግሞ አሁን ላይ ከቀኝም ከግራም ከላይም ከታችም እየተገፋ ላለው ለአማራ ህዝብ ሲሉ ለተሰውት እንግዲህ ነፍሳቸውን በአጸደ ገነት ያቆይልን፣ ቁስላቸውን ደግሞ ይፈውስልን። ሁለት ሶስት ሀሳቦች ላይ መነጋገር እፈልጋለሁ፣ መናገር እንፈልጋለሁ፣ እናንተ ጋር መረዳዳት እንፈልጋለን፣ እንደ ክፍለ ጦር እንደ ተቋም ማለት ነው። በዋናነት እውነቱን ለመነጋገር ከዚህ መካከል ብቻ ሳይሆን በየደረጃው ካሉ መሪዎችም ጭምር ትግሉን በአግባቡ ተረድተነዋል ወይ የሚለው መሰረታዊ ጥያቄ ነው። ይህን ያህል አፈሙዝ ስናይ፣ ይህን ያህል አፈሙዝ ነው፣ ነገር ግን ያልተደራጀ፣ ምናልባትም የዛሬ ዓመት ምናልባት መስከረም ወር ላይ መገናኘትና መደራጀት የነበረበት ኃይል ነው እንግዲህ ከአንድ ዓመት በኋላ የተገናኘ። ይህን ስናይ ምን ገጥሞ ነው? እዚህ ወረዳ ላይ ምን ችግር ተፈጥሮ ነው? እዚህ ያለው ታጣቂ ኃይል ችግር ኑሮበት ነው? መሪዎቻቸው ችግር ኑሮባቸው ነው ወይስ እኛ ጋር በጣም ጥፋት ኑሮ ድርጅታችን ነው ጥፋቱ ምናምን የሚለውን ማወቅ እንፈልጋለን። ነው ዓላማውን በውል ባለመረዳት ነው ወይ ብለንም እናስባለን። ነው እያደረግን ያለው ትግል ለማን ነው የምንታገለው? ማንን ነው ጭምር የምንታገለው? ጠላቶቻችን እነማን ናቸው? ወዳጆቻችንስ እነማን ናቸው የሚለውን ጭምር ካለመለየት ነው ይሆን ብለን ቅድም እያወራን ነበር መድረክ ላይ ማለት ነው። ስለዚህ ለምንድን ነው የምንታገለው የሚለውን ማሰብ ማወቅ መጀመሪያ ይጠይቃል ማለት ነው። ጎበዝ ወገኖች፣ እኛ እየታገልን ያለ ነው የምታስቡት በ4 ወይም በ7 ዓመት ያለውን የአብይን ስርዓት ብቻ አይደለም። እንደዛ እንዳትገምቱ። ከፍ የሚል ነው። 200 ዓመት 100 ዓመት የሚደርስ ነው። ይህ ህዝብ ላይ የተደረገበት የተተነኮለበት ክፋተኞች እኩያኖች በአእምሯቸው ላይ ክፋት ጸንሰው በእጆቻቸው መመሪያዎችን፣ ህገ መንግስቶችን፣ ደንቦችን አርቅቀው ለዛ የሚሆናቸው መሳሪያዎችን አዘጋጅተው ከገደሉት ቆይተዋል። አንዳንዶቻቸው በሰነዳቸው ጭምር ይህ ህዝብ ከዚህ በኋላ በቅቶታል፣ እንደ ሲጋራ አጭሰን ጥለን ረግጠነዋል፣ የ1000 ዓመት የቤት ስራ ጭምር ሰጠነዋል፣ አይነሳም በቃ ያሉት ህዝብ ነው። ይህ ህዝብ ነው ከተኛበት ተነስቶ የአባቶችን ታሪክ እየደገመ ያለ። ስለዚህ እየታገልን ያለ ነው የአሁኑ ስርዓት ብቻ እንዳልሆነ ገምቱ። በቅርብ የኢህአዴግን ስርዓት ማየት ትችላላችሁ። ስለዚህ ሰነድ ተዘጋጅቶልን ያን ሰነድ የሚያስፈጽሙ አካላት ደግሞ ከላይ እስከ ፌዴራል እስከ ክልል ድረስ ተዘጋጅተው ከኛ ሆዳሞች ተመልምለው ተመርጠው ጭምር እንዲጠፋ የተደረገ ህዝብ አሁን ላይ ደግሞ በጥቂት መሪዎች፣ ምናልባትም በጣም በጥቂት መሪዎች በዚህ በአራቱም ግዛት በወሎም በሸዋም በጎንደርም በጎጃም ብንሄድ በጥቂት መሪዎች አማካኝነት እነሱ ነቅተው አንቅተውን አንዳንዶቹ አለቃላቸው ብለን አዚም ውስጥ ሆነን ብዙ ውሸት ከመነገሩ አኳያ ብዙ ጠላቶቻችን መጥተው ብዙ ሴራ ስለሰሩብን ጭምር ተኝተን አልነሳላቸው ብለን ብቻቸውን እየተዋከቡ የሞቱ መሪዎቻችን አሉ። እነ ጀነራል አሳምነው ጽጌን ጨምሮ ማለት። ከዛም በፊት ያሉት እነ ፕሮፌሰር አስራት ወልደየስ የሚባሉ አሉ። ለራሳቸው ለህይወታቸው ለልጆቻቸው ቤተሰቦቻቸውን ለማሳደግ በጣም የበቁ ምሁራን ፓይለት ጭምር የሆኑ፣ ነገር ግን የኔ ፓይለትነት የኔ ምሁርነት የኔ ኢንጂነሪንግነት ምናምን ምን ይጠቅማል አሁን ህዝባችን እየተበላና እየተጨረሰ ምናልባትም ብዙ ሞት ታውጆበት ሚስጥሩን እያወቅን መሞት አለብን ብለው ጋዋናቸውን ጭምር አውልቀው የወጡ ብዙ ታጋዮቻችን አሉ። ያን ተቀብለው ደግሞ በዚህ ትውልድ እውነቱን ለመነጋገር እንደ ምልክት ሆነው መጥተው በተለያዩ መድረኮች በአውሬዎች ፊት ሳይፈሩ ተጋፍጠው እና አርበኛ ዘመነ ካሴን የመሰሉ ሰዎች ይህ ህዝብ አንቅተዋል ማለት ነው። አንቅተው ለዚህ አድርሰውታል። ስለዚህ የምንታገለው ጠላት እንዲሁ ዝም ብላችሁ ይሄ መሳሪያ ይዘን ምናምን በሰላማዊ ኑሮ እየኖርነ አርሰን ነግደን የምንገባበት ልጆቻችን የምናሳድግበት ምናምን አይደለም። ባሪያ እንኳን ሆነ የማትኖርበት ስርዓት ነው እየተገነባ ያለው። ኧረ እባካችሁ ባሪያ ሆነን እንኳን እንኑር ብንላቸው የማያኖረን ማለት ነው። አማራ ደግሞ እንደዛ አይደለም። ይሄ ህዝብ ደግሞ ቅድመ ታሪኩ ቢጠና ለሀገር ያደረገው አስተዋጽኦ ምናልባት በፍልስፍና ሊሆን ይችላል፣ በትምህርት ሊሆን ይችላል፣ ሀገር ድንበሩን በመጠበቅ ሊሆን ይችላል። በየትኛውም ኢትዮጵያ ውስጥ በተከሰቱ አውደ ውጊያዎች ኢትዮጵያ ልትደፈርበት በነበረው ጠላቶች ዘንድ የነበረው አስተዋጽኦ ከፍተኛ ነው። የአድዋ ጦርነት ማየት ትችላላችሁ። አሁን የቅርቡን የ1928ቱን የአርበኞችን ይህንን እነ በላይ ዘለቀን ታሪክ ማወቅ ትችላላችሁ፣ ስለምታውቁትም ጭምር ማለት ነው። ብቻውን የ24 ዓመት ወጣት ነው ያን ያህል ጎጃምን አሰልፎ ሲያዋጋ የነበረ ማለት በላይ ዘለቀ የአባቱን ደም ሊመልስ ወጥቶ ነው። ሀገር ስትደፈር ዝም ብያ ላይም ብሎ ነው ሶስት አራት ቤተሰቦቹን ሰብስቦ ወጥቶ እንደዛ አድርጎ ሲያስጨንቅ የነበረ ማለት ነው። ምድሩንም ሰማዩን ረመጥ አድርጎባቸው የነበረ ማለት ነው። በዛ ልክ ስንለካው የአማራ ህዝብ ነፃነት የሚወድ ነው። ባርነት አይስማማው። እኔ አሁን ባርነት የሚስማማው አማራ አይደለም ነው። ባሪያ መሆን የሚፈልግ፣ መገዛት የሚፈልግ፣ ክብሩን መገፈፍ የሚፈልግ እንዲህ ከሆነ አማራ አይደለም። በግልጽ መነጋገር ያለብን እንዲህ ያለ አማራ የለማ። በታሪክም አይታወቅም። አሁን የምታሳዩት እንኳን አሁን እያደረጋችሁት ያለው ስነ ልቦና በራሱ ማለት ስነ ልቦናችን ለባርነት አይፈቅድም። ስትፈክሩ ስትሸልሉ የቆያችሁት እኮ ይሄ ከአማራ የሚመጣው ሌላ ቦታ አታገኘው። እንዲህ ያለውን ስሜት ማለት እዩት እስኪ እዚህ ስትንቀሳቀስ ስሜታቸውን እያያችሁ ከሆነ። ስለዚህ ከዚህ ስሜት ጭምር የወጣ አካል ካለ የአማራ አይደለም ማለት ነው። አሊያ ደግሞ ሽሉ የተቀላቀለ ነው ማለት ነው። ስለዚህ ጨዋ ነው፣ መግፋት አይወድም፣ አብሮ መኖር ይወዳል። አቃፊ ብቻ አብሮ የሚኖር አቃፊ ብቻ አይደለም፣ አብሮ መኖር የሚደግፍ እንዲህ ያለ ስነ ልቦና ያለ ጨዋ ነው። እንደዛ ሆኖ ግን መጨረሻ ላይ ባሪያ መሆን ግን የማይፈልግ ነፃነቱን ግን የሚያውጅ ደግሞ ጀግና ህዝብ ነው። ስለዚህ ያን ለመመለስ ነው እየተነሳን ያለው። እንዲያው ባሪያ እንኳን ባርነት እኮ አይስማማውም። የለም አትኖሩም። ባሪያም ብትሆን እንኳን ብትገዛ እንኳን ካልጠፋህ አልመራህም ነው እኮ ያለው። ይህ በቃ ማጥፋት ነው እቅዳችሁ። ያልሆንነው ነገር አለ እንዴት? ያልጮህነው ነገር አለ እንዴት? ስንት ጊዜ እዚህ አካባቢ ያላችሁ ሰዎችም እኮ ተሰልፋችሁ ወጣችኋል። ጅራፋችሁን ይዛችሁ የሄዳችሁ ሰዎች ልትኖሩ ትችላላችሁ። በማዳበሪያ ተቸግራችኋል። ልጆቻችሁ ትምህርት ቤት ሂደው ተምረው በየዩኒቨርሲቲዎች ሂደው ተምረው መምጣት አልቻሉም፣ እየታገቱ ነው። እናንተ የሆነ ቦታ ሄዳችሁ አዲስ አበባ ደርሳችሁ መምጣት አትችሉም። ሁልጊዜ የሰቀቀን ኑሮ የምትኖሩት ልትበሉ ትችላላችሁ። አእምሯችሁ ግን እየተሳቀቀ እረፍት የለውም። እረፍት የተነሳ ማህበረሰብ ነው። ሁልጊዜ ሞትን ብቻ እንዲሰማ፣ ሁልጊዜ ችግርን ብቻ ስቃይን ብቻ እንዲሰማ እንደዛ ተደርጎ የተሰራ ማህበረሰብ። ስለዚህ የምንዋጋቸው ጠላቶች አሁን መያዝ ያለባችሁ ባሪያ አድርገው እንኳን ማኖር የማይችሉ፣ እንገዛላችሁ በዛ ልክ ብንላቸው እንኳን ሊገዙን የማይፈልጉ ሊያጠፉን የመጡ ሰዎች እንደሆናችሁ መረዳት አለብን። ሌላውን ተውት፣ በቃ ተዘርፈናል፣ ታሪካችን ተዘርፏል። ከሌላው ማህበረሰብ ጋር ከኦሮሞም ከትግሬውም ከቢሻንጉሉም ጋር አብረን እንዳንኖር አድርገውናል፣ ለያይተውናል። ማህበራዊ ህይወታችን ርስቶቻችንን ቀምተውናል። ኢኮኖሚያችንን የእኛን የሆኑ ባለሀብቶችን ጨምሮ እስከታችን ያለውን አርሶ አደር ጢሰኛውን ጭምር ጨቁነውታል። በአንድም በሌላ መልኩ ይህን አድርገዋል። ያን አድርገው ግን መጨረሻ ካልጠፋችሁ ነው የሚሉ። ስለዚህ እንዲህ ያሉ ጠላቶች ናቸው እየመሩ ነው ያለ። ይህን በወል መገንዘብ ያስፈልጋል ማለት ነው። ወዳጆቻችን እነማን ናቸው? እውነቱን ለመነጋገር ይህ ህዝብ ብዙ አስተዋጽኦ ያለው ነው። እዚህ ብቻ ሳይሆን ሀገር ውስጥ ያሉ ጠላቶች ብቻ ሳይሆን ከሀገር ውጭም ያሉ ጠላቶቻችን የዚህን ህዝብ ቁመና ያውቁታል። ሁለተኛውን የጣሊያን ወረራ ስትመጣ ጣሊያን ከ40 ዓመት በኋላ ለመበቀል ስትመጣ የመጀመሪያ እቅዷ የማህበረሰቡን ስነ ልቦና ማጥራት ነበር። ስለዚህ ሁለት ጎሳ ነው ከአፍሪካ ያገኘች። ናይጄሪያ ውስጥ አንድ ኤቦር የሚባል አለ እንደ አማራ በጣም ጠንካራ የሆነ ጎሳ እና ደግሞ አማራ ህዝብ ነው። ስለዚህ የመጣችበት መንገድ ራሱ ከ40 ዓመት በፊት በእነ አፄ ምኒልክ ከሆነው በተሻለ መንገድ ፊት ለፊት መዋጋት ብቻ አይደለም የመጣች፣ እንደኛ ያሉ አሁን ላይ እያደረጉ ያሉ ሆዳም የሆኑ ሰዎችን እየመለመሉ ባንዳዎችን ያደራጁብን ማለት ነው። ስለዚህ እዚህ መካከል ከአባሉ ብቻ አይደለም ከመሪዎች መካከል ምናልባት ባንዳ ሊኖር ይችላል። ፋኖነት እና ባንዳነት ጎን ለጎን ነው የሚሄዱት።
ስለምታውቁት በጣም ሀቀኛ ባለበት ቦታ ላይ ሌባ ሊኖር ይችላል። እውነተኛ ባለበት ቦታ ላይ በጣም ውሸታም የሆነ ሰው ሊኖር፣ በቃ ይሄ ተፈጥሯዊ ነው። እኛን ግን ራሱ መፈተሽ ነው ሰው ያለበት። እኔ ማነኝ ብሎ ማሰብ ነው ያለበት። በዚህ ወቅት ምን ነው ማድረግ ያለብኝ ብሎ ነው ማሰብ ያለበት። ራሱን ነው መመርመር ያለበት። እንዳንድ አማራ ጥፋት እንደታወጀበት ማህበረሰብ የዚያ ማህበረሰብ አባል እና አካል እንደሆነ ሰው ምን ማድረግ አለብኝ ብሎ ነው ማሰብ ያለበት። ሰው ወዳጆቻችን በዋናነት እኛ ነን። ሌላ ወዳጅ የለንም። እውነቱን ለመነጋገር ራሱ ለራሱ ነው። በቃ የራሱን ገንዘብ አዋጥቶ፣ የራሱን መሳሪያ ይዞ፣ የራሱን ልጆች አደራጅቶ ነው ይህን ትግል የጀመረ። ስለዚህ ሌላ ወዳጅ የለንም። እኛ ብቻ ነን መጠንከር ያለብን። ስንጠነክር፣ ስንጎብዝ፣ ኃይል ሲኖረን፣ ሀሳብ ሲኖረን ግን ብዙ የሚጋሩን አካሎች ይመጣሉ። አሁን ላይ እየተደረገ ያለው ማለት ነው። አሁን ሁሉም ዓለም ጭምር እየፈለገን ነው ማለት አሁን ባለው ነባራዊ ቁመና። ስለዚህ ያን በውል መረዳት አለብን። ሁለተኛው ከየት ነው የመጣን፣ ወዴት ነው አሁን ላይ የደረስንበት ቁመና ምንድን ነው? እንደ ተቋም እንደ ትግልም ወዴት ነው የምትወስዱ የሚል ሀሳብ ሊመጣባችሁ ይችላል። የት ነው የምንሄደው ግን? ያው ከዚህ የተሻለ ስርዓት ይገነባ ይሆን፣ መጨረሻችን ምን ይሆን ብሎ የሚጨነቅ ሰው ሊኖር ይችላል። እዩት እንግዲህ ከ2 ዓመት በፊት የነበረውን ትግል ሐምሌ ወር ላይ ሁላችሁ እዚህ ያላችሁ ሰዎች መሳሪያዎቻችሁ ይዛችሁ ወጣችሁ ተኩሳችኋል። ተኩሳችሁ አንድም ሌላም ጠላት መታችኋል። መታችሁ ጭምር ነፃ አድርጋችኋል። ከዛ በኋላ መልሰን ወጠናል ወደ ጫካ ማለት ነው። የያዝነውን ከተማ ለቀን ወጠና ማለት ነው። ለምንድን ነው ያን ከተማ ለቀን የወጣ ነው? ከጫካ ወጠን ከተማ ይዘን የኃይል ቁጥራችን ዝቅተኛ ሆኖ አፈጻጸማችን ከፍ ብሎ በዛ ልክ አድርገን ብዙም የዓላማ መረዳት ሳይኖረን ድርጅት ሳይኖረን በዛ ልክ ከነበረ አሁን ለምን ተመለስን የሚለውን ጭምር ማሰብ ያስፈልጋል። ለምንድን ነው የተመለስነው የሚለውን ማለት ነው። ስለዚህ የዛሬ ዓመት የሆነውና በዛሬ ዓመት አኳኳን አንሄድም ማለት ነው። አይ የምትይዙልኝ ማለት ነው። የዛሬ ዓመት የነበሩ ተሞክሮችና ልምዶች አይሆኑም ማለት ነው። በተበታተነ በተናጠለ መልኩ እዝና ሰንሰለት በሌለበት መልኩ መሪና ተመሪ በማይታወቅበት መልኩ ተቋም በሌለበት መልኩ የምንሄድበት ነገር አይደለም። ከዛ በኋላ ከ2 ዓመት በኋላ ዛሬ ምን ላይ ደረስን የሚለው ደግሞ ሌላ ለውጥ ነው። እሱን ታውቁታላችሁ ብዬ አላስብም፣ አንዳንዶቻችሁ ካልሆናችሁ በስተቀር ምን እየተሰራ እንደሆነ ማለት እንደ ድርጅት ደንበጫ ላይ ተተኩሶ ሰምታችሁ፣ አማኑኤል ተተኩሶ፣ ማርቆስ ላይ ወይ ባህር ዳር ላይ ምናምን እየተተኮሰ ነው፣ ፋኖ እያሸነፈ ነው ወይ ደግሞ እየመታ የሚል ሪፖርት ሊኖራችሁ ይችላል። ከዛ ውጭ ግን ድርጅታችንና ተቋማችን በምን ልክ እየሄደ ነው፣ ድርጅታችንስ ማን ነው የሚለውን ጭምር እውቅና ላይኖር ይችላል። አሁን ከዚያ ሁለትም ሶስትም ሆነን በየሰፈሮቻችን አለቃ እየመረጥን መሪዎችን እየመረጥን ስንዋጋ ከነበረው ቁመና ወጥተን በቀበሌ ብቻ አይደለም ወደ ወረዳ መጥተን ከወረዳ ወደ ዞን አድጎ ከዞን ደግሞ ከፍ እያለ ወደ ክልል መዋቅር እየያዘ መጥቷል። አሁን ድርጅታችን ማለት ድርጅታችን እንደምታውቁት የአማራ ፋኖ በጎጃም ነው። የአማራ ፋኖ በጎጃም አሁን ላይ ባለው ቁመና 9 ክፍለ ጦሮች አሉት። 9 ክፍለ ጦሮች አሉ። በዘጠኙ ክፍለ ጦር ውስጥ በአንዱ ክፍለ ጦር ዝቅተኛ 3 ብርጌድ አለ ማለት ነው። በዝቅተኛ 3 ብርጌድ አለ። አንዳንድ ቦታ አምስትም ስድስትም ይደርሳሉ። በእኛ ብቻ ወደ አምስት አካባቢ ብርጌዶች ናቸው ያሉ። ያውም እናንተ ሳትካተቱ ሳትቆጠሩ ይሄ ብቻውን የደንበጫ ቀጠና አንድ ክፍለ ጦር የሚሆን ኃይል ነው። አንዱ ብርጌድ ማለት ነው። በዚሁ ስንት አለ ስናብ ወደ 64 አካባቢ ብርጌዶች አሉ ማለት ነው። በትንሹ ድርጅታችን ያ ነው፣ መሪ ያለው ነው ድርጅታችን። ሰብሳቢው አርበኛ ዘመነ ካሴ፣ ወታደር ጦር አዛዡ ሻለቃ ዝናቡ ልንገረው እና በየተዋረዱ ያሉ መሪዎች ያሉት ተቋም ነው ተገንብቶ ያለ። አሁን ያለብን ቁመና በእዝና ሰንሰለት የሚመራ የትናንትናዋን ውጊያ እንኳን ስናደርግ አምሳ አለቃ ስማቸውና በውስጥ ያሉ ቡድኖች ከብርጌዶችም ጋር በመሆን እቅዶችን ለተቋሙ ሰጥቶ እቅድ አስገምግሞ የውጊያ እቅድ ማለት ነው።
ከተገመገመ በኋላ እንደገና ፍተሻ ተደርጎ እርማት ጭምር ተደርጎበት፣ እርማት ከሌለው ደግሞ ተጨርቆ ነው የሚጀመረው ውጊያ። ዝም ብሎ መዋጋት የለም። አሁን ለምትጠፋው አንድ ህይወት ጭምር ጥያቄ አለ፣ ያለ አግባብ ከሆነ ማለት ነው። ለምትተኮሰው አንድ ጥይት ጭምር ጥያቄ አለ። ዝም ብሎ አይተኮስም። እዚች ከተማ ላይ ተሰስቶ እዚህ ሰፈር አንድ ጥይት የተኮሰ ምክንያቷ ምንድናት ተብሎ ይጠየቃል። ዋጋ ስላለው ማለት ነው። በዛ መልኩ ሆኖ ውጤት እየመጣበት ያለው አውድ እንደዛ ነው። ጠያቂና ተጠያቂ ያለበት፣ በዝና ሰንሰለት የሚመራ መዋቅር ያለው ተቋማዊ አሰራር የገነባ ተቋም ውስጥ ነው ያለ ነው ማለት ነው። ስለዚህ በዛ ልክ ከፍ ብሏል ማለት ከዛ ወጥተን እዚህ ደረጃ መድረሳችን እንደ ተቋም ሞራል እንድትሰጡ እፈልጋለሁ። ይህን ያክል ካልናችሁ ስለ ተቋሙ ስለ መሪዎቻችንም ጭምር ከኛ ምን ይጠበቃል የሚለውን ደግሞ ማሰብ አለብን። ምንድን ነው ማድረግ ያለብን? በዛ ልክ ጠላቶቻችንን ካወቅን፣ ተቋማችን በዚህ ልክ ከሆነ፣ ኃይላችን በዚህ ልክ እየተደራጀ እየተቀናጀ የሚዋጋ ከሆነ፣ ተፈውዞ እየተዋጋ ያለ ኃይል ከሆነ፣ ደንበጫ ላይ ስንዋጋ እኮ የአንዱ ብርጌድ ብቻ አይደለም የተዋጋው። ከስናን አባጅሜ፣ ከጅበላ ሞተራ ጎዛምን፣ ከማሻከል በላይ ዘለቀ፣ ከቀስተ ደመና ደብረ ኤልያስ፣ ከሁሉም ብርጌዶች የተወጣጣ ኃይል ነው መጥቶ እኮ የሚመታ። አየው፣ ሰፈር፣ መንደር፣ ቀበሌ ምናምን የሚል የለው። የጋራ ጠላት ነው ያለው። የጋራ ዓላማ ነው ያለው። የሚተኩሰው ጥይት እያንዳንዱ አፈሙዝ በአንድ ጠላት ላይ የሚተኮስ እንዲያ ስለሆነ የትም ቦታ ላይ የሚገደለው፣ ሸዋ ጫፍ ላይ የሚሞተውም የኛ ጥይት ሸዋ ጫፍ ላይ ሄዳ ስትገልም ደንበጫ ላይ ስትገልም ተመሳሳይ ነው ውጤቱ። በዛ ልክ ሀብቱንም ንብረቱንም የሰው ኃይሉንም አንድ ላይ እያቀናጀ ነው እየተዋጋ ያለ ይሄ ተቋም ማለት ነው። እንዲያ ሲሆን ነው አየህ ውጤት የመጣ። እንዲያ ሲሆን ነው መናበብ የመጣ። እንዲያ ሲሆን ነው ተቋም የመጣ፣ ድርጅት የሚባል የመጣ፣ መሪ የመጣ እንደዛ ሲሆን ነው። ስለዚህ እኛ ደግሞ የት ነን? ከሰፈራችን ወጥተናል፣ ከኑሯችን ወጥተናል። ቅድም ብሏል አንድ ፈካሪ ይሁን አቅራሪታ ምን ብስጭትና ትግል አንድ ላይ ሄድም ነው ምናምን ብሎ ሲናገር ነበር። ጎጆና ምናምን ተብሎ ማለት ያቀረበው። አሁንም ከሚስቱ ጋር ታቅፎ የሚተኛ ሰው ካለ፣ አሁንም ልጆች የሚል ሰው ካለ፣ አሁንም ትዳር የሚል ሰው ካለ፣ ኑሮ የሚል ሰው ካለ ይህ ሰውዬ በሽተኛ እኮ ነው፣ ጤነኛ እኮ አይደለም። እንዲህ ያለ ሰው ካለ በሽተኛ ነው፣ ጸበል ነው መውሰድ ያለባችሁ እውነቱን ለመነጋገር። ምክንያቱም ከላይም ከታችም እሳት እየነደደበት፣ ከጎኑ ያለ ጎረቤት እየሞተበት፣ ከጎኑ ያለ የጎረቤቱ ልጅ እየሞተበት፣ ልጆች ከእናቶቻቸው ማህፀን እየወጡ ሆዳቸው እየተቀደደ እየወደቀ በሞርታር በዙ 23 በራሱ ህዝብ ላይ ግብር እየከፈለ በሚያኖረው ህዝብ ላይ የድሮን ተተኳሽ አምጡ ድሮን በሚያንዘብበት ማህበረሰብ ላይ እና ያ ጠላት እያለው ጭምር የሚያንቀላፋ ሰው ካለ የሰው ጤነኛ አይደለም ማለት ነው። አእምሮ ታውኳል፣ በሽተኛ ነው ማለት ነው። ወይም በሌላ አማርኛ ባንዳ ነው ማለት ነው። ስለዚህ እኛ መጀመሪያ የሚጠበቅብን ዋናው መሰረታዊ ነገር ራሳችን ለትግሉ አሳልፈን ሰጠናል ወይ? ራሳችን ለትግሉ አቁርበናል ወይ? ራሳችን አሸንፈናል ወይ የሚለው ነው። ከያዝነው አፈሙዝ በላይ አእምሯችን ላይ ራሳችን ልባችን ላይ ራሳችን አስታጥቀናል ወይ? ይሄ እኮ አይሰራም። የያዝከው መሳሪያ ኮፍ ሊሆን ይችላል፣ ሁለት እግር ሊሆን ይችላል፣ አብራራው ሊሆን ይችላል። እሱ አይደለም የሚተኩስ። መጀመሪያ ልብህ ነው። መጀመሪያ አእምሮን ዓላማው ነው የሚያስተኩስህ። ሰውን ጀግናም ፈሪም የሚያደርገው የዓላማ ጉዳይ ነው። በጣም ብዙ ዓመት የሰለጠኑ ሰዎች፣ በጣም ኢላማ የሚችሉ ሰዎች ውጊያ ላይ ሲፍረከረኩ አይታችኋቸው ሊሆን ይችላል። ውጊያ ላይ ልባቸው ሲከፈል አይታችኋቸው። ይሄ ፍርሃት ዓላማውን ካለማወቅ አኳያ ነው። ዓላማ ካለህ ምንም ሺህ ጦር በፊት ላይ ቢቆም፣ የፈለገው አረመኔ ንጉስ ፊት ላይ ቢቆም ዞር በል ነው የምትለው። ምክንያቱም ከአንተ መሞት ከአንተ መስዋዕትነት በኋላ ያለ ነገር አለ የምታየው ማለት ተስፋ። ለምንድን ነው ቤተክርስቲያን ሄደን የምናስቀድስ? ለምንድን ነው የምንቆርብ? ለምንድን ነው ማህበር የምናወጣ? ለምንድን ነው የምንዘክር?
በአብዛኛው እዚህ ያለን ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ስለሆነ ነው እንደዛ ነው እንጂ አማራነት ሙስሊምነትም ኦርቶዶክስነት ምናምንም ነው። እምትዘክሩ እኮ ምን ልታደርጉ ነው? ነገ ከሞት በኋላ ስላለው ህይወት አስባችሁ ነው። ነገ ገነት እንደምትገቡ መንግስተ እና የሆነ ቦታ ለማግኘት ወይ ደግሞ ከሆነ ክላሽ ወደ ሆነ ክላሽ ለመቀየር ወይ ደግሞ ፎቅ ለመስራት ነው እንዴት የምትዘክሩት? ከሞት በኋላ ስላለው ነው። ከሞት በኋላ ህይወት እንዳለን ስለምናስብ ነው። በዚህ ልክ ነው። ስለዚህ ከዚህ መስዋዕትነት መስዋዕት እንኳን ብንሆን ከመስዋዕትነት በኋላ የአማራ ህዝብ ሲያሸንፍ፣ የአማራ ህዝብ ፍትሃዊ ሆኖ ሲመራ፣ በእኩልነት ሲመራ፣ የትም ቦታ ተንቀሳቅሶ ሂዶ እንደሚሰራ አምነህ ከሆነ ልጆችህ ጭምር ያንተን ህይወት ትተህ ልጆችህ ጭምር በሰላም እንደሚኖሩ አስበህ የምትሄድ ከሆነ ከመስዋዕትነት በኋላ ጭምር አንተም አለህ ማለት ነው። በስጋ ነው የሞትከው፣ አንተ ግን አለህ። ዛሬ የምንዘክራቸው እነ ኢንጂነር ገብረ ተመስገን፣ ሌሎች የምትጠሯቸው በፍከራ የምታነሷቸው ሰዎች አየኸው ስማቸውን ከመቃብር በላይ ያስቀምጠዋል። ብዙ ዝም ብሎ የተቀበረ አለ የማታስታውሱ ሰው የረሳችሁት ቤተሰቡ ነው። ነገር ግን ቤተሰብን እኮ እስክትረሳ ዓላማ ያለው ሰው ግን ይታወሳል። በየመድረኮች በምርቃት መካከል በሽምግልና መካከል በምናምን እነንተና ተብሎ ይነሳሉ። አየህ ከእናት አባት በላይ የምታነሳው ሰው አለ። እናት አባትን ረስተህ ሌላ ሰው ልታነሳው ምን ነው ዓላማው ጀግና ነበር እያልክ የምታነሳው ማለት ነው። የሞቱብን እናቶቻችን አባቶቻችን ልጆቻችን ሳናስታውስ ክበር ተመስገን ትዝ ሊለው ይችላል። በህይወት ያሉት ሻለቃ ይርሳው እያልክ ግሩም ልትል ትችላለህ። አምሳ አለቃ ስማቸው ልትል ትችላለህ። ወይም እዚህ ያለ አንድ ጀግና ልትጠራ ትችላለህ። አየህ ሳለም ስም አለው ሲሞትም ስም አለው ማለት ነው። ያ ነው ከመቃብር በላይ ማለት። ስለዚህ ዓላማችን እንደዛ ነው፣ ሰማያዊ ጭምር ነው፣ ዝም ብሎ አይደለም። ከዛ ውጭ በዋናነት የምንታገለው ጠላት አንደኛ ጠላት አድርጎ የሚሰይማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ደግሞ አለን ብለን ካሰብን ማለት ነው። እዚህ ያለን ሰዎች እስላሙም እምነት አለኝ ብሎ ነው የሚታገለው አይደለ? አለው በየራሳችን ዶግማ ቅኖናለን። ስለዚህ ለምናምነው እምነት ከሆነ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦ አላት። እችን ሀገር በመስራት በኩል ፊደል ቀርጻለች፣ ቀለም በጥብጣ ብራና ዳምጣ ጽፋ ታሪክ አቆይታለች። ስለዚህ እቺ ቤተክርስቲያን ስትፈርስ በአብዛኛው የአማራ ሕዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ስለሆነ እናጠፋዋለን ብሎ የሚያጠፋ ነው። ስለዚህ ለእምነትም ጭምር ነው የምትሞት ማለት ነው። የሰማያዊም ጭምር ነው ማለት ትግልህ ዝም ብሎ አይደለም። እና ማተብን ነገ እኮ በጥስ ይልሃል። ሴትና ሴት የፈቀደ አዲስ አበባ ውስጥ ግብረ ሰዶም ወንድና ወንድ እየተፈቀደ ይህ እንደው ይህን የሚሰማ ህሊና ካለን እንግዲህ ምንም ማድረግ አንችልም። ይህን አለመታገል በነገራችን ላይ ሃይማኖት እንደሌለን ቁጠሩ፣ እምነት እንደሌለን ቆጠሩ። አሕዛብ ናቸው እነዚህ ሰዎች፣ ዝም ብሎ ተራ አይደሉም። ሰይጣንን የሚያመልኩ ሰዎች ናቸው እነዚህ ሰዎች፣ ተራ ሰዎች አይደሉም። በዛ ልክ ስለሆኑ ማተብህን የሚበጥስ አካል ነው በር ላይ የመጣ ሃይማኖትን የሚቀማ። እስላም ልትሆን ትችላለህ፣ ኦርቶዶክስ ልትሆን ትችላለህ። ብቻ ሃይማኖትን ሊቀማ ነው የመጣ ይህ ኃይል። ይህ አማኝ ሊያደርግ አሕዛብ ሊያደርግ ነው የመጣ። ስለዚህ ከእግዚአብሔርና ከዚህኛው ትመርጣለህ ማለት ነው። ፈጣሪን ካከበርክ ትሞታለህ ተናንቀው፣ ካልሆነ ግን በጥሰህ አንገትን ታቆያለህ ማለት ነው። ከዛ የሰይጣን መጫወቻ ትሆናለህ ማለት ነው። እንደዛ ነው። ስለዚህ በዋናነት ራሳችንን ማስታጠቅ፣ ልባችንን ማስታጠቅ፣ ራሳችንን ማሸነፍ ያስፈልጋል። እንደዛ ከሆነን ነው ሁሉ ነገር የሚስተካከል። የፈለገው መሳሪያ ታጥቀህ ግንባር ብትሄድ ራስን ካላሸንፍ ተኩሰህ መጠህ እዚህ ልታጠፋ ትችላለህ። ተኩሰህ መጠህ መልሰህ ሂደህ ላትታገል ትችላለህ። ስለዚህ ዓላማችሁን ትኩረት ማድረግ አለብን። ዓላማችን ያ ነው። አማራን ነፃ ማድረግ ነው። አማራን ብቻ አይደለም፣ በየትኛውም አግባብ እንደ አማራ የተጨቆነ ማህበረሰብ ካለ ያን ህዝብ ነፃ ማድረግ ነው። ዋናው ዓላማ እሱ ነው። ስለዚህ መረዳት ያስፈልጋል። እዛ ውጭ ይህን ኃይል ማንታገል ከሆነ ፈጣሪ በራሱ ቁጣ ያመጣል። ይህን እወቁ ዝም ብላችሁ። እንደዛ ነው የሆነው እኮ ሶዶምና ገሞራ ሲጠፋ እንደዛ ነው የሆነው። ከኖህ በኋላ ያለው ትውልድ የመጣ እኮ ከኖህ በፊት ያለው ትውልድ እኮ ጠፍቷል፣ ኃጢአተኛ ስለሆነ ማለት ነው። እርስ በርሳችን እዚህ እንበላላለን። አንዳንዶቻችን እኮ ጎበዝ፣ አንዳንዴ ነገስታት የሚነግሱት ባለፈውም እየተናገሩ ነበር። በሁለት መንገድ ነገስታት ሊነግሱ ይችላሉ። አንዳንዴ ህዝቡ ማህበረሰቡ በእግዚአብሔር ላይ ሲያምጽ እና የእግዚአብሔርን ሕግጋት ጭምር ሲጥስ ምን ሊያደርግ ይችላል? እግዚአብሔር ክፉ ነገስታትን አንግሶ ህዝቡ ሊቀጣ ይችላል። እንዲህ ያለውን አረመኔ እንደ አብይ አህመድ፣ ድጋሜ ግራኝ አህመድ ማለት ነው፣ ሊቀጣ ይችላል። ስለዚህ እዚህ ውስጥ ያለ ክፋታችን፣ በመካከላችን ያለውን መቀቃር ጭምር አጥፍተን አሁን ላይ ያለንበት ምናልባት ጠበኛ ልትኖር ትችላለህ። ምናልባትም አንዱ አንዱን በነፍሰ ገዳይነት የሚፈልገው ሰው ሊኖር ይችላል። አሁን ሌላ ጉዳይ አለ፣ ሌላ አዋጅ አለ። እሱን ስንጨርስ በየጋራ ጠላት ስላለ እንደ ግል እንጣላለን። ካሸነፍን በኋላ እንደ ግል ካለን ማለት ነው። በቤት ማስቀመጥ ያስፈልጋል። አመላችንን ቤት ማስቀመጥ ያስፈልጋል። ስለዚህ በመካከል ተዋደን ጭምር ራሳችንን ገርተን ለትግሉ እንድንመጣ ፈልግ። ከዛ ውጭ ምን ማድረግ አለብን? ከዛ ውጭ ሀሳብ መስጠት ያስፈልጋል። ለዚህ ትግል ሀሳብ ያስፈልጋል። እንዲህ ብታደርጉ ጥሩ ነው የሚል አባት ያስፈልጋል፣ ወንድም ያስፈልጋል። ምናልባት እዚህ ያላችሁ ከነ ሻለቃ ኤርሳው ጀምሮ እነ ጋሽ ውዱን ጨምሮ ብዙ ስራዎች ስለሚበዙባቸው የማይታያቸው ነገር ሊኖር ይችላል። ግን እናንተ የምታውቁት የትግል ክፍተት እዚህ ጋር ክፍተት አለባቸው፣ እባካችሁ አስተካክሉ የምትሉት ነገር በዚህ ሀሳብ ልታዋጡ ትችላላችሁ። ብዙ አቅም ያላችሁ ሰዎች ስላላችሁ ማለት ነው። ሌላ ምን ልታደርጉ ትችላላችሁ? ገንዘብ ልታግዙ ትችላላችሁ። ገንዘባችሁን ልትሰጡ፣ ብዙ ሰዎች ገንዘባቸውን ሰጥተዋል፣ ሀሳብ ሰጥተዋል፣ ሀሳብ ሰጥተው፣ ገንዘብ ሰጥተው፣ ሁሉ ነገራቸውን ሰጥተው፣ እራሳቸውን ሰጥተዋል። እናንተ ደግሞ ሀሳብም ገንዘብ ሰጣችሁ ራሳችሁን ጭምር ውጊያ ላይ ይዛችሁ የመጣችሁ ሰዎች ናችሁ። እንደዛ ብዬ ነው የማስበው። ከዛ ውጭ ግን ዛሬ ላይ መሳሪያውን ደብቆ ቤቱ የሚያስቀምጥ፣ ዛሬ ላይ ገንዘቡን ጉተራውን የሚሞላ፣ ስለ ግል ህይወት የሚያስብ ሰው ካለ ይህ ጤነኛ አይደለም። አሁን አማራም አይደለም። ስለ አንድ መቶ ምናምን ሺህ ብር ስለገዛት ክላሽ የሚጨነቅ ሰው ካለ ይሄ ሰው ሰው አይደለም። በቃ አማራም አይደለም፣ ጠላት እኮ ነው። ይሄ እንደ ጠላት ነው የምንቆጥረው። በተቋማችን በመመሪያችን መሳሪያ ደብቆ ቤቱ የተቀመጠ፣ መታገል እየቻለ የማይታገል፣ አቅም እያለው ማለት ነው። አባቶች በጸሎት ሊያግዙን ይችላሉ። ካህናቶች እኮ ግንባር ውስጥ ገብተው የሚዋጉ ካህናት፣ የሙስሊም አባቶች አሉ። እኛ ደግሞ ታቅፈ መቼ ልንተኩሰው ነው? እሺ ቆይ ይሄ መሳሪያ ለማን ነው የያዝነው? እሺ ጠላት ሲመጣ ሲወርህ ሊገድልህ እቤት ድረስ መልአከ ሞት ይዞ እየተጠጋ በር ላይ እያንኳኳ ዛሬ አውጥተህ ይሄ መሳሪያ ካልተኮስክበት መቼ ልተኩስበት ነው? ጎረቤት ላይ ልተኩስበት ነው? ድንበር የገፋ ላይ ልተኩስበት ነው? ማን ጋር ልተኩሱት ነው? እሺ ስለዚህ አገልግሎት ማግኘት አለበት። ስንት ዘመን ሴራ ሰርተውብን ቅድም እንዳልኳችሁ ጸንሰው ወልደው ጽፈው ራሳችንን ጭምር አሳጥተው መሳሪያ እንዳንይዝ አድርገውን ጠቀርሻ ያለበስነውን የቀበርነው መሳሪያ ያወጣን እኮ ልንተኩስበት ነው እና ልንዘንጥበት ነው እንዴ? ስለዚህ እንዲህ ያለ እሳቤ ካለ መስተካከል አለ። መታገል የሚችል ሰው መታገል አለበት፣ ታጠርንፎ በመመሪያው መሰረት፣ በተቋማችን አሰራር መሰረት። ከዛ ውጭ ግን በጎጃም ቀጠና ውስጥ ላይ ከአማራ ፋኖ በጎጃም አሰራርና ደንብ ውጭና ከድርጅቱ ውጭ የምናውቀው የለም። የታጠቀ ኃይል የለንም። የታጠቀ ኃይል የለንም። እንደዛ ነው ያለ። ስለዚህ እያንዳንዷ መሳሪያ በድርጅታችን መታወቅ አለባት። የግል ናት፣ ድርጅት ነው ያመጣው፣ ከመንግስት ነው የመጣ በሚል ተመዝግቦ አርዕስት ተቀምጦ ለጭምር ይቀመጣል ማለት ነው። የሚዋጋው አሁን እዚህ ያላችሁ እኮ ከኛ በእድሜ ጭምር የምታንሱ ሰዎች አላችሁ። ለምን ገብታችሁ ተጠርንፋችሁ ተወንድሞቻችሁ ጋር እንደማትታገሉ አላቅም። እኔ ምን ችግር እንደገጠማችሁ፣ የሆነ ችግር ገጥሞ ሊሆን ይችላል። ስራ ስላልሰራን በአብዛኛው እውነቱን ለመነጋገር እንዲህ የሆናችሁ ያልተደራጃችሁ እንዲህ ተሰባስባችሁ ያልመጣችሁ በእኛ ክፍተት ነው፣ በእናንተ ክፍተት አይደለም። አብዛኛው ማለት ተጠርቶ የቀረኔ ካለ አላቅም። እንግዲህ ብርጌዱ የምንጠይቀው ነው። ከዛ ውጭ ግን በእኛ ስንፍና ነው፣ በእኛ ደካማነት ነው እንጂ ሁሉ አፈሙዝ እኮ ጎበዝ ቢዞር እኮ አይደለም ደንበጫ ውስጥ ላይ ጎጃም ላይ እኮ አይቆምም ይጠላት። ደምሩት እስቲ እዚህ እኛ ጋር እኮ ያለው ከ18,000 በላይ እኮ መሳሪያ አለ ነው የሚባለው እዚህ ቀጠና ብቻ። አስባችሁ 18,000 አንድ ክፍለ ጦር ይሆናል። ይህ አፈሙዝ እውነት ቢዞር በሙሉ በአንድ አይነት ተሳስበን ተና በቁርጠኝነት ብናዞረው የሚቆም ኃይል አለ? እንዲህ ተደራጅተን እንኳን ፈርቶን እኮ በሁለትና በሶስት ሳምንት ውስጥ ባስተካከልነው ብርጌድ እኮ ነው ታምር እየተሰራ ያለ። ትናንትና በናስማስር በአብራራው በበልጅግ በረጅም ምን ይሽር እነ በላይ ዘለቀ ከላይም ከታችም ያለው ዶፍ የሚነብድባቸውን እንዲያ እያደረጉ ደፈጣ እየጣሉ ያባረሩት የውጭ ጠላት እያለ ይሄ ደግሞ ቅራቅንቦ እዚህ የመጣ የሰፈር ሰው ደግሞ እንዴት ያቅተናል ጎበዝ? እንዴት በራሳችን ጊዜ ትግሉ እናራዝማለን? እንዴት በራሳችን ጊዜ መከራችን እናበዛለን? እንዴት በራሳችን ጊዜ መስዋዕት የሚሆኑ ሰዎችን እንጨምራለን? አሁን እኮ የሟች ቁጥር በእኛ መፋዘዝ በእኛ መደንዘዝ የሟች ቁጥር እየጨመርን ነው። መሞት የማይገባው ሰው ጭምር እየሞተ ነው። የእኛን ስንፍና እናርማለን። የእኛን አንዚብነት እናርማለን። ምክንያቱም እዚህ የተወከለው ሰው ማታም ቀን መተኛት የሌለበት ሰው ነው። ይህን ህዝብ ሊመራ የተመረጠ እና የትውልዱን አዳራ ጭምር ሊያሻግር የተመረጠ ሰው ነው ያለ። ያን እያሰበ እንዲሰራ ነው ተቋማችን ደፋ ቀና እያሉ ነው። በእርግጥ እየሰሩ ነው አሁን ላይ ባለው ነባራዊ ሁኔታ። ትናንትም ሲሰሩ ነበር፣ ግን ደግሞ አሁን ተቋም በሚመጥነው ልክ እየሄዱ ነው። እያያችሁት ነው፣ ውጤቱንም እያያችሁ ስለሆነ ማለት ነው። ስለዚህ እያንዳንዳችሁ ሀሳብ ያለው ሀሳብ እንዲሰጠን እንፈልጋለን። ጸሎት ቤተክርስቲያን ገብቶም የመጸለይ ተሰጥኦና መክሊት ያለው ሰው ካለ፣ ከፈጣሪ ጋር መነጋገር አቅም ያለው ካለ እሱ መነጋገር አለበት። በጣም ልቦናው ንጹህ የሆነ ሰው። ሁላችንም አንጸልይ ማለት አይደለም፣ ግን ፈጣሪ የሚሰማው ሰው አለ። እንዲያደርግልኝ ሲለው የሚያደርግለት እኮ አለ። ብዙ ንጹህ ልቦና ገዳም ብቻ የለም። እዚህ ከተማ መሀል ላይ ሆኖ ብዙ ቅዱሳን አሉ። ሀብት ያለው ሰው ሀብቱን ሊያዋጣ ይገባል። ተተኳሽ አጥተው ጥይት አልቆባቸው ራሳቸውን በአንድ ጥይት ያጠፉ ሰዎች አሉ። መውጣት እየቻሉ ማለት ነው። መሳሪያቸው ጅል በመሆኑ ቤታችን ያስቀመጥነው መሳሪያ በጣም ቆንጆ ሆኖ እዛ የታጠቁት ልጆቻችን ደካማ መሳሪያ ሆኖባቸው አንድ ተኩሶ አልተኩስላቸው ብሎ እጃቸውን የተማረኩ ሰዎች ሊኖሩ ይችላሉ። ግን ራሳቸውን ነው የሚያጠፉ። ምክንያቱም አማራ፣ ጎጃም፣ ጎንደር፣ ሸዋ፣ ወሎ የምንለው በራሱ መንገድ የዚህ በእጁ አይሰጥም። አይታችኋል። እጅ ብዙ የሚሰጥ ሰው ገጥሞን አያውቅም። ራሱ የሚያጠፋ ነው። በዚህ መልኩ ነው መተኮስ የሚችሉ ሰዎችን ጭምር ያጣናቸው። ስለዚህ ምን ማድረግ አለ? ገንዘብ ማዋጣት ያለብን። ብረቱን መስጠት የሚችል ደግሞ መዋጋት አልችልም፣ የለም ተዋግታችሁ ስትጨርሱ አምጥታችሁ ትሰጡኛ፣ ባትሰጡኝም የአማራ እንደው ካሸነፍን አሁን የመሳሪያ ጥያቄ ያለው ሰው አለ። እንደው ካሸነፍን አሁን እኛ አሸንፈናል። በእርግጥ ግን እንደው አናሸንፍም ብሎ የሚያስብ ሰው ካለ ነው እንጂ እንዴት አማራ ነፃ ሊሆን ሰርተን ማደር የምንችልበት በላባችን የምንኖርበት ጊዜ እንደሚመጣ እያወቅን፣ ሞታችን ምናምን ጠፍቶ የትናንትናችንና የባለፈው ልዕልናችን እንደሚመጣ እያወቅን፣ ነጋችን እንደሚያምር እያወቅን ስለ 100,000 ብር እንዴት እንጨነቃለን? መሳሪያ ምንም ስለማናደርግበት ማለት ነው። ስለዚህ አቅመ ደካማ ሰው ካለ ለልጁ ማስታጠቅ ይችላል። ልጁ ከሌለው ደግሞ ለአንድ ወንድሙ ማስታጠቅ ይችላል። ለተቋሙ መስጠት ይችላል። እንደዛ እያደረጉ ነው ሰዎቹ እንዲህ ያለ ጦር የገነቡት። ሀብታችንም ምናችን ማህበረሰባችን ነው። ትጥቃችንም ማህበረሰባችን ነው። ጉርሳችንም ማህበረሰባችን፣ ጫካችንም ማህበረሰባችን ነው። ሌላ የለንም እኮ። ከየት እናመጣዋለን? ብድር አንበደር። ይሄ ጠላት እኮ እየገጠመን ያለ ከውጭ ገንዘብ አመቻችቶ፣ ገንዘብ ብቻ አይደለም የሚናገሩለትን ሰዎች ጭምር አመቻችቶ ሚዲያ አቀናጅቶ ነው እኮ እየተዋጋን ያለ ነው። ስለዚህ እያንዳንዳችን ያለን ሀብት አዋጥተን ልንሰጥ ይገባል። ያን ማድረግ አለብን። ከዛ ውጭ በተለየ መልኩ አደረጃጀቶች ይፈጠራሉ። ቅድም ሲነግሯችሁ ስለነበር አደረጃጀቶች የግል መሳሪያው ሌሎች ምናምን የምትደራጁበት፣ ከዚህ ወጥታችሁ ደግሞ ሄዳችሁ ተቀላቀላችሁ ከመደበኛ ሰራዊቱ ጋር መታገል የምትችሉ ሰዎች ደግሞ እንድትታገሉ እናደርጋለን። የዚህ መመሪያ ስላለ ማለት ነው። ተቋም አለን ብለን ቅድም ስለተነጋገርን በዛ ልክ እናደርጋለን ማለት ነው። ይሄን አድርገን ይህ ክረምት ነው መጥቶ ያል ጎበዝ። ሁላችንም ይሄ አፈሙዝ አንዳንድ ጥይት ቢተኩስ ሌላ ታምር ነው የሚፈጠረው። አንዳንድ ጥይት ቢተኩስ ትናንትና መጥታችሁ ቢሆን ሙሉ ከበን ጨርሰው ነበርኩ። አየው ጨርሰው ደንበጫ ነፃ አድርገህ አማኑኤል ነፃ አድርገህ 2-3 ቀን ባንዳውን አጽድተህ ቢያንስ ለአመት ሁሉ ነፃ የምትሆንበት ነው ማለት ነው። በትንሽ እኮ ነው የምልህ። እና ተተኳሽና ሀብት የምናመጣበት እነዚህ አፈሙዞች ግን ትናንትናም እዚህ ተዘቅዝቀው ነው የዋሉ። ትናንትናም ሳይተኩሱ ነው የዋሉ። ለምን? እኛም ስላልሰራ እናንተም ደግሞ ጭምር ዝግጁ ስላልሆናችሁ። በዛ ልክ አደረጃጀቶች ይሰራሉ። ወደ መደበኛ ፋኖ መቀላቀል ያለባችሁ ወደ መደበኛ ፋኖ ትቀላቀላላችሁ። እዚሁ በግል ተጠርንፋችሁ በየቀበሌው የሚሰጣችሁ መዋቅር አለ። ብርጌዱ ይሰራዋል። እሱ የምትሰሩ ሰዎች ትሰራላችሁ። አቅማችሁ የደከመ ደግሞ በማህተብ እየተደረገ ጭምር ነገ ከትግል በኋላ መሳሪያችሁ በአግባቡ እንደሚመለስላችሁ ያን አድርገን ምን እናደርጋለን? ትታገላላችሁ፣ ትጠይቃላችሁ ጭምር እንመልስላችኋለን ጭምር ለእኛ የምትነግሩን ነገር ጭምር ትነግሩናላችሁ፣ ትጠይቁናላችሁ፣ እንመልስላችኋለን። በዛ ልክ ነው የምናደርገው። ከዛ ውጭ ግን በማጉረምረም አድማ በመያዝ ምናምን አይሆንም። እሱ ቀርቷል። አይደለም አንድ ብርጌድ ይቅርና አንድ ክፍለ ጦር እንኳን በተለየ ዓላማና በማጉረምረም ውስጥ ገብቶ የተለየ ነገር ቢይዝ በግሉ ፍላጎት ያን የሚመታና የሚደመስስ ኃይል ጭምራል። በነገራችን ላይ የምንሰራው የውስጥ ጠላት ላይ ጭምር ነው። ነገ እነዚህ አፈሙዞች በትክክል ካልጠረነፉ ጎበዝ፣ እነዚህ አፈሙዞች እኛ ላይ ሊዞሩ ይችላሉ። ሌባ የሚወጣው ከዚህ ውስጥ ነው፣ ከኛ ውስጥ ነው። ስለዚህ በአግባቡ መሳሪያዎች መተዳደር አለበት። ማህበረሰቡ ኃይላችን በአግባቡ መተዳደር አለበት። በዛ ልክ እንድትይዙ ትፈልጋለሁ። ይህን እናደርጋለን። በአጭር ጊዜ ውስጥ እናጠናቅቃለን ትግላችንን። ይህን ክረምት ተጠቅመን በአጭር ጊዜ ውስጥ እናጠናቅቅና ወደ ኑሯችን እንመለሳለን ማለት። ማረስ የሚችለው ያርሳል፣ መነገድ የሚችለው ይነግዳል፣ ሌላ ነገር ማድረግ የሚችለው ሌላ ነገር ያደርጋል ማለት። ወደ ቀደመው ስራችን እንመለሳለን ማለት ነው። ይህን እንድታስቡ እፈልጋለሁ። እንደ ተቋም ጭምር የተሰጠ ግዳጅ ነው። ይህን ታደርጋላችሁ። እንግዲህ በኋላ የምታነሱት ጥያቄ ካለ በድጋሚ እንመልስላችኋል። የምታነሱት ጥያቄ ከሌለ በዛ መልኩ ብርጌዱ መዋቅር ይሰራላችሁ፣ አወቃቅር ይሰራላችሁ። የትኛውንም አይነት ጥያቄ እንድትጠይቁን ግን እንፈልጋለን። ምክንያቱም ስንመራችሁ እየጠየቃችሁን ነው። እዚህ መሪ ሆኖ ፋይናንስ የሚያጭበረብር ሌባ ካለ እንይዛለን፣ እንጠይቃለን። የታሰሩ የክፍለ ጦር አመራሮች፣ የታሰሩ የብርጌድ አመራሮች፣ የታሰሩ የዛ አመራሮች አሉ። ይሄን ማወቅ አለባችሁ። ተቋሙ በዛ ልክ ነው። ይርሳው እዚህ ቀጠና ውስጥ ላይ መሪ ተደርጎ ተቀምጦ በእንዝላልነት አይደለም ሰርቆ አይደለም መስራት የሚገባውን ነገር ሳይሰራ ቀርቶ ጥቂት እንኳን ቢጎድለው፣ ተቆጥሮ ከተሰጠው ስራ ጥቂት እንኳን ቢጎድለው ይጠየቃል። እንደዚህ ያለ ተቋም ነው የገነባል። መሪዎቻችን አርበኛ ዘመነ ካሴ፣ መሪዎቻችን ሻለቃ ዝናቡ ልንገረው ቢያጠፋ የሚጠይቅ ተቋም ነው አሁን የተዋቀረው ተቋም። እንደዛ ነው ተቋም ነው የተገነባ። ስለዚህ ወደፊትም ወደ ኋላ ማለት አይቻልም። ፊት ለፊት የመጣውን ጠላት እንገጥማለን ማለት ነው። በዛ ልክ አድርገን እኛን እየጠየቃችሁን እየተጠያየቅን መሪዎች ሆናችሁ እየወጣችሁ እየመራችሁን ጭምር እየተመራራን ትግላችን እናሸንፋለን ማለት ነው። እንዲህ አድርገን አማራነትን ዳግም ከፍ አድርገን፣ ዳግም ከፍ አድርገን ወደ ቀደመው ማንነታችን ተመልሰን የቀጣዩን ትውልድ ጭምር ጊዜውን አሳምረን ተስፋ ሰጠነው ካለፍን እናልፋለን ማለት ነው። ያ እንድታደርጉ ነው እንፈልግ። እግዚአብሔር ይስጥልኝ። አመሰግናለሁ።